አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ለለውጥ እንስራ ልማትና መረዳጃ እድር በየ4 ወሩ የሚያደርገውን የአባላት ስብሰባም ግንቦት 11 2016 ዓመተ ልደት በአወሊያ አዳራሽ አካሂዷል። ፕሮግራሙ በቁርአን የተከፈተ ሲሆን የእንኳን ደህና መጣችሁ መልእክት ተላልፏል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ውድ የለውጥ ቤተሰቦች፣ ጥሪያችንን አክብራችሁ በመምጣታችሁ በጣም እናመሰግናለን። ሌላው ደግሞ ያው የፕሮግራም መሸጋሸግ ይኖራል፣ ሁሌም የተለመደ ነውና አሁን ቀጥታ ወደ ፕሮግራማችን እንገባለን። ፕሮግራሞቹን ለማስተዋወቅ ያህል በመጀመሪያ የመክፈቻ ንግግር በሼህ ከድር ያው ደርሰዋል፣ በሳቸው እናደርጋለን። በመቀጠል ያው የስልጠና ፕሮግራም ይኖረናል በወንድም ካሊድ፣ እሱም ያው እየደረሰ ነው፣ መንገድ ላይ ነው። ቀጥሎ የተሰሩ ስራዎች ሪፖርት ይቀርባሉ። የሻይ ቡና ፕሮግራም፣ የአስቤዛ ማሰባሰቢያና እውቅና የሚሰጥበት፣ ቀጥሎም ለአንድ surprise ይኖረናል መጨረሻ ላይ። አሁን ቀጥታ ወደ መጀመሪያው ፕሮግራም እንገባለን። ኡስታዝ ወደ መድረክ። ኡስታዝ ሼህ ከድር አባ ረህመቶ ይባላሉ። ዓለም አቀፍ ቃሪዎች የ15 ያህሎቹን የዓለም አቀፍ ቃሪዎች ድምፅ አስመስለው መቅራት ይችላሉ ነው የተባለው። እኛ እንግዲህ ያው ቀጣዩን ፕሮግራም እስክናደርግ ድረስ እሳቸው በፈለጉት እንዲቀሩልን እንጠይቃቸዋለን።
بسم الله الرحمن الرحيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه، فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين. ولله ما في السماوات وما في الأرض وإلى الله ترجع الأمور. كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون.
በመቀጠልም በፕሮግራሙ ላይ ወንድም ካሊድ ተገኝቶ የህይወት ልምዱን ለለውጥ እንስራ አባላት አካፍሏል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት አደራችሁ? የሴቶቹ ድምፅ አይሰማም። ቁርስ በልታችኋል አይደል? እሺ። ያው ሰዎች ወደ መድረክ ወጥተው ልምድ ሊያካፍሉ ወይ ደግሞ የህይወት ተሞክሯቸውን የሚፈልጉትን ነገር መልእክት ማስተላለፍ ሲፈልጉ ከልብ ከጭንቅላት ጋር ያው መገናኘት ያስፈልጋል። ከልብ እየሰማን ነው ወይ፣ ነቅተን እያዳመጥን ነው ወይ የምንለው ነገር ትልቅ አቅም ስላለው ነው እና ለዛም ነው ደጋግሜ የጠየኳችሁና እንግዲህ ዛሬ እዚህ ተገኝቼ እንግዲህ የሲርለና የበጎ አድራጎት ድርጅት በተለያዩ ኸይር ስራዎች የሚሳተፍ፣ ለሀገር ለወገን ይጠቅማል ብሎ በተለያየ መንገዶች ሲሰራ ያለ ድርጅት፣ ምናልባት እኛ በየግላችን የህይወት ውጣ ውረዶቻችን የራሳችን የሆነ ነገር በምንሰራበት ሂደት እኛ ማድረግ ባንችለው፣ ለምሳሌ አንድ ነገርን ሰደቃ ሄደን ማድረግ ፈልገን፣ የሆነ ነገሮችን መስጠት ፈልገን ለእኛ ባይመቸን ሌሎች በእኛም ቦታ ተክለው እንዲያደርጉልን የምንለውን ነገር ሁሉ ድልድይ ሆኖ የሚያገለግል፣ በእኛና በአላህ መሀል ወይ ደግሞ በነዛ ምስኪኖችና በእኛ መሀል ሆኖ እንደ ድልድይ የሚያገለግል የተለያዩ እንደዚህ ሀገር በቀል ድርጅቶች አሉ። ከዛ መሀል እንግዲህ የሲርለና የበጎ አድራጎት ድርጅት እኔ እንግዲህ ምናልባት ፋውንዴሽን ካቋቋምኩ በኋላ ከቅርብ ጊዜ ወዲህ ነው ምናልባትም ይሄን ድርጅት ማወቅ የጀመርኩት። ግን በተለያየ መንገድ የረመዳን፣ የአረፋ፣ በተለያየ ጊዜም ችግሮች በተለያየ ጊዜ በሀገራችን ጦርነት በተከሰቱ ሰዓት በተለያዩ ቦታዎች የተለያዩ ስራዎችን ሲሰሩ አውቃለሁ። ይሄ እንግዲህ ምናልባት እናንተም አባል እንደመሆናችሁ ያው የምታውቁት ሂደት ነው። ስለዚህ ዛሬ እኛም በዚሁ ስራ ላይ እንደምንሰራ ቀጣይ የድርጅታችን መነሻና የህይወት ተሞክሮ እንዳልነው ይሄ መድረክ በተዘጋጀበት ሂደት ለእናንተ የማሳየው ይሆናል። ግን ምንድን ነው፣ አንድ ሰው መቼም መርካቶ ውስጥ የተለያያችሁ እዚህ በተለያየ ቦታ ላይ የተለያየ ቢዝነስ ይኖራችኋል እና ቢዝነስ ሲሆን competent አለ ሁልጊዜ ወይ ደግሞ ተወዳዳሪ አለ፣ እንደ ፉክክር እንደ ይታያል። እኛ ጋር የበጎ አድራጎት ድርጅቶች እንደው ምናልባት ጥያቄውን ወደ እናንተ ላምጣና ልክ አሁን እንደ የሲርነና፣ ባቡል ኸይር፣ መቄዶንያ ምናምን እያለን እንደምንላቸው ሁሉ ስንት ድርጅቶች ያሉ ይመስላችኋል? ኢትዮጵያ ውስጥ ስንት ድርጅት ያለ ይመስላችኋል? በግምት አሁን ጭንቅላታችሁ ውስጥ ባቡል ኸይር፣ ኡስታዝ አብዱል ፈታ እንዲህ አጠገባችሁ በተለያየ መንገድ የምትደግፏቸው ድርጅቶች እንዳሉ ሆነው ስንት ድርጅቶች ያሉ ይመስላችኋል? እስቲ መገመት የሚችል አለ? እሺ፣ እዚህ ወንዶቹ ጋር እንዲሁ ስሞቹን ቆጥራችሁ እስከዚህ ይሆናል ብላችሁ የምታስቡት። ሴቶችስ? እሺ፣ አ እ አራት። እሺ፣ ሌላ እስቲ እዚህ 200። Okay፣ እሺ፣ 25። አጠቃላይ እንደ ኢትዮጵያ ነው የምናወራው። በሲቪክ ማህበራት ተመዝግቦ እርዳታ እየሰራ ያለ፣ ልክ እንደ ምንድን ነው እንደ ማንኛውም ንግድ ድርጅት ንግድ ልትነግዱ ስትል በአዲስ አበባ ንግድ ቢሮ በኩል የሚመዘገብ ወይ በፌዴራል ንግድ ቢሮ በኩል የሚመዘገብ ድርጅት እንዳለ ሁሉ በዚህ ቦታ ላይ ስንት ድርጅት አለ ነው የኔ ጥያቄ። 6700። ቀላል ነው። የሲርነና የበጎ አድራጎት ድርጅት plate number ወይ ደግሞ ቁጥሩን ብናየው እርግጠኛ ነኝ 4000 5000 ላይ ነው ያለው። ያ ማለት ከኋላው 4000 ድርጅቶች አሉ ማለት ነው። ስለዚህ አሁን ላይ ባለ ምናልባት 7000 የእርዳታ ድርጅቶች አሉ።
ምን ያህሎቹ ወጥተው እየሰሩ ነው ወይ ደግሞ ልክ አሁን እንደምናያቸው እንደነ ባቡል ኸይር፣ እንደነ መቄዶንያ፣ እንደ ጌርጌሲዮን እንደዚህ የምንላቸው መሰል ተቋማት ወጥተው ለሕዝብም ለሀገርም ለሚታይ ስራ ይሰራሉ የሚለውን ነገር መገመት ትችላላችሁ። ስለዚህ የሲርነራ ይሄንን መስራት ችሏል፣ ወጥቷል፣ ወደ front እየመጡና በሚችለው መንገድ እየሰሩ ካሉ ድርጅቶች መሀል ናቸው ብዬ ስለማስብ ነው ይሄን ያልነው። ያንን ያነሳውበት ምክንያት ትልቁ መልእክታችን ዛሬ የእኔ ህይወት ተሞክሮች ይህን ስራ ሲሰሩ ምን አይነት ውጣ ውረዶች እንዳሉ ማንሳት ስለፈለግኩ ነው። የመጀመሪያው ሂደት ከመጀመሪያ ከነበራችሁበት ህይወት ወጥታችሁ ለሰው የምትሰጡት ጊዜ ያስፈልጋችኋል። ስለዚህ ይሄንን ጊዜ የምትቀንሱት ከቤተሰባችሁ፣ ከትዳራችሁ፣ ከጓደኞቻችሁ በአጠቃላይ ምናልባትም ለምሳሌ አላህ በሚያውቀው ለምሳሌ ዛሬ ኡስታዝ እንግዲህ ከነገረኝ አንድ 10 ቀን ሆኖታል ይመስለኛል። ፕሮግራም ካስያዘኝ በኋላ ውስጤ ፕሮግራሙ አለ እና እንደ አጋጣሚ ሆኖ አምናም ምናልባት እዚህ ሀጅ ያረጋችሁ ሰዎች ካላችሁ አይታችሁት ይሆናል። አለበዚያ ቤተሰቦቻችሁ እንደምታውቁት ብዙ ጊዜ ወደ ሀጅ ቤተሰብ ሲሄድ እናቶቻችን አባቶቻችን ቤታችን ውስጥ በጣም የምንሳሳላቸው እንደው ይሄ ይቆረቁራቸዋል ብለን የምናስባቸው እናት አባቶቻችን ኤርፖርት ልክ በር ላይ ከሸኘን በኋላ ምን ይሆኑ አናቅም እና ቀጥታ ከገቡ በኋላ ብዙ ጊዜ የማየው ነገር ነው እና ሲሚንቶ ላይ ነው። ያው እንደምታውቁት ኤርፖርቱ ውስን ወንበር ነው ያለው። ስለዚህ ሄደው ሲሚንቶ ላይ ነው የሚተኙት። በዛ ቅዝቃዜ በዛ ሁሉ ችግር መሀል ሁሉ አልፈው ነው ያንን ነገር የሚያደርጉትና ሁል ጊዜ ያሳስበኝ ነበርና ሁል ጊዜ ይሄ ረመዳን ሲመጣ በየቦታው የምናደርገው የኢፍጣር ፕሮግራም ምናምን አለና በጣም እኔ ጋር በርካታ መጅሊሶች፣ ምንጣፎች ምናምን አሉና እንደምንም challenge አድርጊያቸው ኢትዮጵያ አየር መንገድ እንግዲህ ፖሊሲውም አይፈቅድም እና ሙሉ ኤርፖርቱን ለነዚህ ሁጃጆች ምናልባት ከዝናብ ከምን ከብርድ ይሆናል ብለን ያንን ነገር አደረግነው። ያን ካረግን በኋላ ያንም ሙሉ አዳራሽ ለ400 ለ500 ሁጃጆች እንደፈለጉ እንዲሆኑበት፣ ከዛም ደግሞ ሲሄዱ እንደምታውቁት እናቶቻችን አባቶቻችን ታውቃላችሁ፣ ያው እድሜያቸው እየገፋ በሄዱ ሰዓት ላይ ገንዘብ ማውጣት እንግዲህ ትንሽ እንትን ናቸውና ሰፈር ውስጥ በ10 ብር የሚሸጥ ውሃ ኤርፖርት ስትሄዱ 100 ብር 200 ብር ሊሆን ይችላል እና ይጠሟታል እንጂ አይጠጡም። እና ስለዚህ በጣም የውሃ ችግር እዛ ሆነው አውሮፕላን ሊያመልጣቸው ይችላል። ከ flight ኣቸው 5 ሰዓት 6 ሰዓት ቀድመው ሊመጡ ይችላሉ። እና በጣም ብዙ ነገሮች ነበሩና እችን በምንችላት መንገድ ቢያንስ እንደገና እዛ ከሄዱ በኋላ ያለው ራሱ ችግር እንዳለ ሆኖ ይሄኛው ለምን አናረግም ብለን አልሐምዱሊላህ አምና የነበረው ነገር በጣም ከዝናብም ከምንም ተርፈው 3 ቀን 4 ቀን እዛ ውስጥ መተኛት እንኳን እንዲችሉ ተደርጎ ያንን ነገር ተደርጎ ነበርና በዛ ሂደት ውስጥ ሆነን እንደ አጋጣሚ ሼህ ሀጂ ኢብራሂም ቱፋ እንግዲህ ያንን ነገር ይፋዊ ለመጎብኘት ይመጣሉ። ያንን ማን ነው ወንድም ካሊድ ነው የሰራው ሰሙ። እኔ እንደ አጋጣሚ ሆኖ እንደ እድል all of the world like አሜሪካንንም አውሮፓንም ካናዳንም እንግሊዝ ሀገርንም ለማየት ችያለሁ በራሴ በነበረኝ የስራ እና ቢዝነስ ማለት ነው። እንደ አጋጣሚ ሀጅ እንግዲህ አላህ ካልፈቀደው አይሆንም ታውቁታላችሁና አይሞላም። ሄጄ አላቅም እና ዘንድሮ እኔ ነኝ ሀጅ ማስደርግሃል። አይ እኔ አይመቸኝም። ዘንድሮ እንግዲህ ምንድነው ለአረፋ ወደ ትግራይ ክልል እዛ ሰደቃ ልናደርግ እንሄዳለን አሉ። No, no, no፣ አላህ ቤት ተጠርተሃል። እኔ በ30 ዓመት በ20 ዓመት ታሪኬ እንደዚህ ሆኖ አይቼ አላቅምና ስለዚህ እኔ ነኝ ማድረግህ ያንን ለሰው ወክልና ከኛ ጋር ሄዳሉ። እንግዲህ ሁላችን የምንመኘው ነገር ነው አይደል? ግን ምን ያህል ከባድ እንደሆነ የምታዩት ነው። እና ሐጅን የሚያክል ነገር ተከፍሎላችሁ ለዚያውም በ VIP እንሂድ ስትባሉ ሊያውም የአላህ ቤት ተጠርተን ደግሞ እዚህ ደግሞ ሌላ ደግሞ ሀጃ የሚጠራችሁ ነገር አለ። እንግዲያውስ ብዬ ቢያንስ ለ3 ቀን እንኳን ቢሆን ሄጄ አይቼ ልምጣ አልኩኝ። ያው ከሄዳችሁ በኋላ ታውቁታላችሁ። እንኳን 3 ቀን 3ም ዓመት ብትቀመጡ ማትጠግቡት ስለሆነ እኔ ያው ሙሉን ኡምራ አድርጌ ነበር እመለሳለሁ ያልኩትና ሐጅ ለመጀመሪያ ጊዜ ነው ሄጄ ያየሁትና ከዛ በኋላ ያንን በልመና ያደረግነው የኢትዮጵያ አየር መንገድን ታሪክ ዘንድሮ ላይ ሲሆን እኔ አምና አላህ በሚያውቀው almost 3 ሚሊዮን ብር የሚሆን ወጪ ነው ለእነዚህ ሰዎች ነፃ አድርገንላቸው የሰራ ነው። ወደ ዘንድሮ ስንመጣ 2 ወር በፊት ነው መለመን የጀመረው የኢትዮጵያ አየር መንገድ። እንግዲህ አሁን ዘንድሮ ሀጅ የምታደርጉ ሰዎች ታዩታላችሁ። በጣም እጅግ በጣም ደረጃውን በጠበቀ መንገድ ለሁጃጆቻችን መግቢያቸው ምናቸው ሁሉ ተለይቶ በዛ መንገድ እየተሰራ ነው እና 3 ቀን ድረስ 4 ቀን ድረስ ይህን ነገር ስናዘጋጅ ነበር። እኔ ልክ ማታ ሲደውልልኝ እዛ ነኝ የነበርኩትና እያስተካከልኩ እዛው ነው ያደርኩትና ጠዋት ቁርስ ለመብላት ሰዓት አልነበረኝ። ያውና አላህ በሚያውቀው አሁን ቁርስ አልበላሁም፣ ግን ውስጤ ሙሉ ነው። ይሄን ለምን አነሳሁ ብትሉኝ አሁን ይሄ ለመመጻደቅ ወይ እንትን ለማድረጉ ሳይሆን ለራሳችሁ የሚሆን ጊዜ የለም የሚለውን ነገር እንደ አንድ ምሳሌ ለማንሳት ነው። አሁን እኮ በዚህ ኸይር ስራ እንካፈላለን እንሳተፋለን ብላችሁ እንግዲህ ዛሬ ዘመድ መጠየቅ ይሆናል። ምናልባት ከሰኞ እስከ ቅዳሜ ድረስ ስትነግዱ፣ ስትሰሩ፣ ስትወጡ፣ ስትወርዱ ውላችሁ ዛሬ ዚያራ ይኖራል። ለቅሶ መድረስ የምትፈልጉት ይኖራል። አራስ መጠየቅ የምትፈልጉ ሊሆን ይችላል። የተለያየ እንደዚሁ ዚያራዎች ይኖርባችኋል። ይሄን ሁሉ ትታችሁ በዚሁ ስታደርጉ ይሄ በጎ አድራጎት ሲባል ምን ያህል እንደዚህ የተመቻቸና አልጋ ባልጋ ሆኖ የሚሽከረከር ወንበር ላይ ተቀምጦ ወይም ደግሞ ቤትና እንትን እየተነዳ የሚካሄድበት አይነት አድርጎ የሚታሰበውን ሂደት ያ መልስ የሚሰጥ ይሆናል ብዬ አስባለሁኝ። እና እንግዲህ ይሄንን ትንሽ ስለ በጎ አድራጎት ካነሳን ያው እዚህ ለማታውቁኝ እኔ ወንድም ካሊድ ወይ ደግሞ ስሜ በቀጥታ ካሊድ ናስር እባላለሁ። እንግዲህ ቀደም ሲል በነበረኝ ቢዝነስ እንግዲህ ተወልጄ ያደጉት ወልቂጤ ነው። ቤተሰቦቼ እንግዲህ የሚኖሩት ወልቂጤ ነው እና ከዛ በኋላ ለትምህርት ወደዚህ ከመጣሁ በኋላ ያው በተለያየ ስራ ሂደቶች ስካፈል entertainment business ውስጥ በዚህ አይነት መንገድ ገብቼ ለረጅም ዓመት ስሰራ ነበረ። ከዛ በኋላ ያው ወደ ቻይና import export business ላይ ገብቼ ላለፉት 7 ዓመታት ላይ ልክ ኮሮና መጥቶ እኔ እስከማቆም ድረስ ቻይና በጥሩ ሁኔታ ላይ ምናልባትም በወር ውስጥ ባልተጋነነ ሁኔታ 3 ጊዜ 4 ጊዜ አውሮፕላን ላይ የነበረ ህይወቴ ቢዝነሴ በቃ ይሄ የነበረና እረፍትም እንደዚሁ የተለያየ ሀገራት ላይ የምፈልገው መንገድ ቅድም የጠቀስኳቸውን ሄጄ የማየው ነበር የነበረው። ግን የአላህ ጥሪ ነውና ልክ ኮሮና ሰዓት ላይ እኔ የምኖረው ቦሌ አካባቢ ነው። ቦሌ በጣም 1000 ካሬ ሜትር ውስጥ ሰፊ ያለው ግቢ ተከራይቼ የምኖርበት ጥሩ አካባቢ ላይ ነበር የነበረኝና ልክ በዛን ሰዓት ላይ ሁላችንም ቤታችን ውስጥ ሁኑ በተባልንበት ሰዓት ላይ እንደምታውቁት መውጣት መግባት የለመደ ሰው ይጨንቃልና እንዲሁ መኪና ይዤ እወጣለሁ። በምወጣበት ሰዓት ላይ አካባቢ ላይ በጣም እንግዲህ እንደምታውቁት ሬስቶራንት፣ ምግብ ቤቶችም ሁሉም ዝግ ነበሩ እና በተለይ ከጎዳና ላይ ያሉ ሰዎች ለምነው የሚበሉበት የለም፣ መንገድ ላይ የሚሰጣቸው የለም፣ ተዘግቷል። እንግዲህ ሰውም ደግሞ ሰው እንኳን ቤተሰብ ቤተሰቡን የፈራበት ሰዓት ላይ ነው። ሬስቶራንቶች ተዘግተዋል። ትርፍራፊ እንኳን ሄደው እንዳይበሉ በጣም ወላሂ ያልታየ ነገር ነበር በጣም። እና ደንግጬ እኔ በአጋጣሚ ግቢ ውስጥ አትክልት ለማሰራት የቀን ሰራተኞችን ፍለጋ ሲሄድ ወድቀዋል። ወደ ሀገራቸው እንዳይመለሱ እንድታውቁ ከነበረ transportation ሁሉ ቆሞ ነበር። እና ያለው አማራጭ ይሄን ነገር እንዴት ማድረግ አለብኝ ብዬ የመጀመሪያው ቀን ዝም ብዬ ከቤት ውስጥ ያለ ምግብ እንደምታውቁት ሁላችንም ፈርተን አስቤዛ ሁሉ ለዘመናት የሚዘጋብን መስለን ቆጥበን ሁሉ ቤታችን ውስጥ አስቀምጠናል። እና በቀጥታ ያደረግኩት እነዚህን ሰዎች ግቢ ውስጥ ባመጣ ይሄንን ምናልባት የሚያክል የአትክልት ስፍራ ነበረና ድንኳን ብጥልበት 100 ሰው መያዝ ይችላል በተደራራቢ አልጋ ብለን ሞከርኩኝ እና መጀመሪያ ዶክተር ነው ያማከርኩት። እብደት ነው በዛን ሰዓት ቤተሰብ ቤተሰቡን የፈራበት ሰዓት ነበርና ቤተሰቦቼ መጨረሻ በዚህ ጉዳይ ላይ በቃ እንኳን አይደለም እኔን ለመጠየቅ እንኳን አይመጡም ነበር፣ አንተ ብዙ ሰው ታገኛለህ በሚል ፍራቻ።
የእዝነት አካል ጉዳተኞች ህጻናትና ወላጆች መርጃ ድርጅት መስራች ዘቢባ አህመድና ለወንድም ሀሊድ ማበረታቻ የ surprise ስጦታዎች የተበረከተላቸው ሲሆን ኡስታዝ ኑሩ ቱርኪም በመድረኩ ስጦታና ከእዝነት ሰርቲፊኬት ተበርክቶለታል።
የእውቅና ሽልማት ስጧት ሁላችሁም ለዘይባ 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 ንቁላት በደንብ ሞራል ሞራል ሞራል፣ ኧረ በደንብ ስጧት። ምንም ያንሳታል፣ ወላሂ ምንም ያንሳታል። ዘይባ ምንም የሚያንሳት እህታችን ናት የኻሊድ። ለወንድም ካሊድ ፋውንዴሽን ከጎዳና በማንሳት በማስተማር ወደ ስራ በማስገባት ታላቅ አገራዊ ግዴታውን ስለምትወጣ ካሊድ ወንድማችን እናመሰግናለን ይለዋል። ለካሊድ ወንድማችን ሁላችሁም ስጡት፣ ሁላችሁም ስጡት። ና ና ስጡት፣ አንድ ላይ ረጋግታችሁ ስጡት። ሞራል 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 ስጧቸው። ጀዛኩሙላህ ኸይረን። ሞራል ስጧቸው፣ ሞራል ስጧቸው። ለሁለቱም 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 ለሁለቱም። ዘይባ እንዳትቀርብኝ ለወንድሟ ደውዬ አደራ በጣም እፈልጋታለሁ ዘይባን ብዬ ስለው ምንድነው ብሎ አፋጠጠኝና ነገርኩት። ስነግረው እሱም ራሱ ለካ ዘይባን ዛሬ እኔም መሸለም እፈልጋለሁ አለ። ወንድም ኡስማን ልሸልማት፣ እህቴን ልሸልማት፣ ትልቅ ሸክማችን ነው ያነሳችልን እያለ ነው። አላህ ጀዛን ይክፈለው። ሞራል ሞራል ስጧቸው። ሞራል ሞራል። ጀዛኩሙላህ ኸይረን። ይከፈት ሞራል ሞራል ይከፈት ይከፈት። ምንም ያንሳታል ጀርባዋን ለማጠንከር እንጂ የሚገባቸው ሆኖላቸው አይደለም። ካሊድና ዘይባ ለእኛ ታላቅ ሰዎች ናቸው። ለቢሮ ቢሮ ተሟላ ተቀምጧል ሁሉም። ማሻአላህ ማሻአላህ። እስቲ ዘይባ ያዡ አንዴ፣ ዘይባ ያዡና ለወንድሞችሽ ለእህቶችሽ አሳያቸው። ሞራል ስጧት።
ለጨለመባቸው 11ኛ ሰዓት ላይ የደረሰች ምርጥ እህታችን።
ለጨለመባቸው የሚገርም ስያሜ ነው ወንድሟ የነገረኝ። ለጨለመባቸው ወገኖች በ11ኛው ሰዓት የደረሰች ብቸኛ እህቴ ናት አለ። ብቸኛ እህቴ ናት አለ። ማሻአላህ ጀዛኩሙላህ ኸይረን። በጣም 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 እናመሰግናለን። ምንም ያንሳታል፣ ግን ይህንን የምሰግድበት በሰላት አስታውሴ ላልብሳት አሉኝ። አልብሷት እናት። ማሻአላህ ማሻአላህ። ዘይባ ምንም ይገባታል ወላሂ።
የሚቀጠሩ ልጆች በምን መልክ ነው የምናገኛቸው?
እሺ ኢንሻአላህ። የሲር ለና ለለውጥ የዚህ አይነት ሰዎችን በአይን ብሌናችን ነው የምንከታተላቸው። የአይን ብሌናችን ናቸው። 60 ሚሊዮን ነን እንላለን፣ 60 ሰው አላገኘንም እንዲህ የሚሰራ። ወላሂ ሐቁን እናገር ከተባለ እነዚህን ሰዎች በአይን ብሌን ተከታተሏቸው። አንድ ፕሮግራም ላይቸው ነበር። 100 ቤቶች ጎበኘው የዘይባ አይነቶች 98ቱ non ሙስሊም ናቸው። Non ሙስሊም ናቸው። ሁለት ሙስሊሞች ብቻ ልጆቻቸውን ሰብር አድርጎ ሲያሳድጉ ነው ያየሁታል። 98 ጥሩ ነው የወጣ የዚህ አይነት ልጆችን ሳያል። ስለዚህ ዘይባ ጋር ያየነው ትልቁ እንዳትረሱት። እናት ወደ መርካቶ እየወጣች ዘይባ ጋር ነው ጥላ የምትሄደው። የሚገርማችሁ ከስራ ስትወጣ ልጇን ይዛ እየሄደች ያለችው። ስለዚህ ዛሬ ሸለምን ማለት ማን ምን እንደሆነ እዚህ ውስጥ የሚያውቀው አላህ ነው። ለኻሊድ ብር ስጡት አይደለም፣ ለዘይባ ብር ስጧት አይደለም። በርታ፣ ትልቅ ጥንካሬ ነው የሚሰጠው አላህ። ጠንክሩ በሏቸው፣ አላህ ይጠብቃችሁ። ሌላ ምን ልለው ነገር የለም።
ልጅነት አፍላ ማለዳ በከፋ ህመም ስቃይ ሲነዳ ጊዜ ሳንሰጠው ለዛሬ ላሁን ለአፍላ ነፍሶች አጋር እንሁን። ከጭንቋ አፈር የሚለግሱት ሀሳብ ስሜትን ቀርበው ቢያውሱት በተጨነቀ በከፋ
እሺ ያው ያላያችሁ ያው
አብሽር ማለትም ጥረት ነውና።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ቅድሚያ የተሰጠኝ ነገር የሚያስደስት ቢሆንም ትልቅ ኃላፊነት ነው የተሸከምኩት ማለት ነው። በርትቼ መስራት እንዳለብኝ፣ ብዙ ኃላፊነት እንደሚጠበቅብኝ ጭምር ነው የተነገረኝ። በጣም አመሰግናለሁ። እናንተን ይዤ ግን ወደኋላ እንደማለት ተስፋ አድርጋለሁ ደግሞ ኢንሻአላህ። ለኡስታዝ የተዘጋጀው ሰርቲፊኬት ዛሬ እኔ ትሸለሚያለሽ ተብዬ ነው የጠራሁት እንጂ እሸለማለሁ ብዬ አልመጣሁም። ግን አጋጣሚው ይሄ ተዘጋጅቶለት የሆነ ፕሮግራም ላይ አልተገኘም በሆነ አጋጣሚ እና እሱ የዛን ቀን የተዘጋጀ ነው እንጂ ለዛሬው ነገር ያንስበታል፣ በቂው አይደለም። እኔ ምንም ነገር አልልም። አላህ እድሜውን ያርዝመው፣ ከመጥፎ ነገር ሁሉ ይጠብቀው። እንደሱ አይነት ሰዎችን አላህ ያብዛልን። ብርታት የሆኑን፣ ጉልበት የሆኑን፣ አብሽሩ ያሉን፣ ከጎናችን የቆሙት እነሱ ናቸው። እነሱ ሲኖሩ ነው ብዙ ስራ መስራት የምንችለው፣ የምንተጋገዘው። እዚህ እንድንገኝ ያደረገን እነሱ ናቸውና ለእነሱ እድሜና ጤና እንመኝላቸው፣ ዱዓ እንደራረግ።
እንረሳሳለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በፕሮግራሙ ላይ በተለያዩ ምስኪን እናቶችና እህቶች ራሳቸውን ችለው እየሰሩ ኑሯቸውን የሚደግፉበት መስራት እችላለሁ ባሉት የተለያዩ የስራ አይነቶች ለስራ የሚሆኑ እቃዎቻቸው ከሀለል ኸይሮች በሲርለና በኩል ተሰጥቷቸዋል።
አሁን አስረክቢያት እጇን እናት ሁለታችሁ እየጨበጣችሁ አስረክቧት። ያው ያዢ ተቀበያቸው፣ ተቀበያቸው። በቃ እጃቸውን ጨብጪና ተቀበያቸው፣ ጨብጪና ተቀበያቸው። አንቺም ጨብጪና ተቀበያቸው።
መንፈስ በትግል በማይዘልቅበት በጨቅላ ዕድሜ በአፍላ ልጅነት ስቃይ መከራ ሲፈትናቸው ጓዳውን ከፍቶ አለሁ ያላቸው።
የለውጥ እንስራ አባላት ኑሮ ለከበዳቸው ሚስኪኖች የአስቤዛ ድጋፍ ለማድረግ በተደረገው የገቢ ማሰባሰቢያ መርሃ ግብርም በአጭር ሰዓት ውስጥ 1,065,000 ብር ማሰባሰብ ችለዋል።
ኢንሻአላህ ባለችው 10 ደቂቃ ዛሬ ታሪክ እንሰራለን። ያው ሳልጀምር ነው አንድ እናቴ ስሜን አትጥቀስ ለሶስት ልጅ 12,000 ለሶስት ቤተሰብ 12,000 ብላ ጀምራልናለች። ለሶስት ቤተሰብ ቁጥር ትይዝልኛለን። ለሶስት ቤተሰብ 12,000። ስለዚህ የመጀመሪያው እህታችን ያው በጠቅሳ ደስ ይለኝ ነበረ፣ ስሟን አልጠቀሰችም። 12,000 ለሶስት ቤተሰብ ሰጣለች። ዛሬ የደረስንበትን እንቀጥላለን፣ እናደርገዋለን። እኛ እዚህ ጋር ቆመን ያፈርንበት ቀን የለም። ትዝ ይላችኋል አይደል? መኪናችን ስንመርቅ ለምን ቤት አንገዛም አላልንም? አላልንም እንዴ? ገዛን። አልገዛንም? ገዛን። ያው ካሊድ አንድ ቀን አዘይረዋለሁ። ኳስ ሜዳ ላይ የልብስ ባንክ ብለን አንድ ግቢ ሙሉ አለ የልብስ ባንክ። ሰሞኑን እንኳን ያው ትላንት ወዲያ ማታ ነው የገባ ነው። 32 ማዳበሪያ ጉራጌና ስልጤ ሄጄ በድብድብ ነው የምናከፋፍለው። እኛ ቁምሳጥናችን ጠቦብናል፣ እነሱ ማዳበሪያው ነው ባዶ የሆነባቸው። ስለዚህ ያ የልብስ ባንካችን አልሐምዱሊላህ ረብል ዓለሚን እስር ቤት ላሉ ለተለያየ አካሎች ትልልቅ ነገር እየሰራ ነው ያለው። ስለዚህ አሁን ወደ አስቤዛው ብቻ ጫማው ሌላ ዘዴ ፈጥረንለታል። እናንተ አጅሩም እንዳይቋረጥ ዙልሂጃ ነይቱ በዙልሂጃ ቀን ነው የምናስረክበው እኛ አጅሩ እንዳይቀንስብን በዙልሂጃ ቀን የአምስት ቤተሰብ ሌላ 20,000 ብር አምስት ቤተሰብ ወንድሜ አብዱል ከሪም አምስት ቤተሰብ አሁንም ሙባረክ አራት ቤተሰብ እዛው እያዛችሁ ተከታተል። አምስት ወንድማችን አብዱል ከሪም ሙባረክ አራት ዘጠኝ ጀሜ አምስት ቤተሰብ ወንድሜ ጀማል አምስት ቤተሰብ እዛ ጋ እዚህ ጋ ስሯ ያው ለዛች ጋ የጻፍክ ነው። እዛ ጋ ወንድማችን 10 ቤተሰብ 10 ቤተሰብ ቁጥሩን እንድትነግሩን አደራ።
ፕሮግራሙም ለመስከረም 1 በካሊድ ፋውንዴሽን ለማካሄድ ቀጠሮ በመያዝ ተጠናቋልም።
አሁን ግን መስከረም 1 ስል ድንገት እንዳታስቸግሩን ትመጣላችሁ። ካሳንቺስ እጃችሁን የካሊድ ስለሚያዘጋጅ የእንግዳ ትንሽ የለውም። እንግዳ ላይ serious ነው። ካሊድ ደግሞ ያላወጣል እያያችሁ እጃችሁ። ስለዚህ መስከረም 1 ከዚሁ ጀምሮ አላህ ሀያት ይስጠን። መስከረም 1 ፕሮግራም ያዙ። አንደኛ እዛም አካባቢ ይሄ ሁሉ እህቶቻችን ወንድሞቻችን መታየቱ ቤቱን ነው እያስከበርን ያለ ነው። ካሊድን አይደለም፣ ቤታችን ነው የምናስከብረው። ካሊድ የግሉ አይደለም፣ የእኛን ሸክም እያራገፈልን ያለ ወንድማችን ነው። በእንደዚህ ነው መርዳት ያለብን። ስለዚህ ኢንሻአላህ ቀጣዩ ፕሮግራማችን የሚሆነው መስከረም 2017 ዕለተ ሮብ ነው። አሁን መሐመድ እንደነገረኝ እንግዲህ እናንተ ጋር የተለየ ካለ መሀል ላይ ልነግሩን እንችላላችሁ። ውድ የተከበራችሁ ለለውጥ እንስራ የልማትና መረዳጃ እንዲሁም የሲለና በጎ አድራጎት ደጋፊዎቻችን በዛሬው ቀን ዕለተ እሁድ ግንቦት 11 ቀን እንደተለመደው ከምንሰራቸው ከማብላቱ ከማጠጣቱ በተጨማሪ በትልቅ ትኩረት የምንሰራቸው ስራዎች ቢኖሩ እህቶቼ በሚፈልጉት መልኩ ስራ ማስጀመር ነው። በዚህም እንግዲህ ዛሬ አምስት የሚያክሉ አራት የቲም የሚያሳድጉ ልጆ እናቶቼ ወይም እህቶች፣ አንድ ደግሞ የሚስኪን ቤተሰብ የሆኑ እህቶቻችን በዛሬ ቀን ስራ ጀምረው በአወሊያ በነበረን የለውጥ የአራት ወር ፕሮግራም ላይ የስጦታ ተበርክቶላቸዋል። ከፊላቸው ልብስ የሚያጥቡበት፣ ከፊላቸው የተለያዩ ቅቤ፣ ጀላቲ እንዲሁም እርጎ ለመሸጥ ፍሪጅ የጠየቁበት፣ ከፊላቸው ደግሞ የእንጀራ መጋገሪያ የፈለጉበት፣ ለነሱም ደግሞ ዱቄትን ጨምሮ የ3 ወር መብራትን ጨምሮ የተደረገበትና እዚህም ደግሞ ቺፕስ አካባቢ ለምትሰራ እህቴ ዘይት ስጦታና ዱቄት ስጦታ የተበረከተበት ነው። አጠቃላይ ለሁላቸውም በ200 ሺህ ብር ይሄ material ተገዝቶላቸዋል። ብዙ ወንድሞች ከምትፈልጉት አንዱ ራሳቸውን የሚችሉበት ነውና ኢንሻአላህ እንግዲህ ሌላ ማመልከቻ ያስገቡ እስካሁን ወደ 71 የሚያክሉ እህቶቻችን ስላሉ እኔም ስራ ማስጀመር ፈልጋለሁ የምትሉ ሁሉ ይህን መልካም ስራ መቀጠል ትችላላችሁ። ወጀዛኩሙላህ ኸይረን ኸይረል ጀዛ። እንግዲህ በዛሬው አጋጣሚ ደስ የሚለው ወንድሜም ካሊድ በተገኘበት ነው። እነዚህ እህቶቼ ስጦታውን የተበረከተላቸው። ከምንም በላይ የራቅ ነው ወንድማችንም ዛሬ ካሊድ ወንድማችንን አብሽር፣ በርታልን፣ ጠንክርልን፣ ከጎናችን ነው በማለት የተዘያየርንበት ትልቅ ታሪካዊ ቀን ነው። ኢንሻአላህ እንግዲህ የሲርለናም ይሁን ለለውጥ የካሊድ ፋውንዴሽንም አላህ ሱብሓነሁ ወተዓላ አንዳችን ባበረታን ቁጥር ለብዙዎቻችን ብርታት እንሆናለን ነው። እንግዲህ ካሊድ ፋውንዴሽንም መጣችሁ በመዘየር፣ የሲርለናንም መጣችሁ በመዘየር የዚህ አይነት መልካም ስራዎች አገር ላይ ትልልቅ ተጽዕኖ እየፈጠሩ ያሉ ወንድሞቻችንና እህቶቻችን ላይ ከጎን እንድትቆሙ ጥሪ እናደርጋለን። የነበረን ቆይታ ይህን ይመስላል። እህቶቻችን እንደተቀበላችሁ እቃውን አንዴ እጃችሁን አንስታችሁ ከፍ አድርጋችሁ እንትን በሉ እቃችሁ ላይ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለለውጥ እንስራ ልማትና መረዳዳት እድር በ4 ወሩ የሚያደርገውን ዝግጅት አስመልክቶ ሀሩን ሚዲያ በቦታው በመገኘት ያዘጋጀው ዝግጅት ይህን ይመስል ነበር። ስለተከታተላችሁን እጅግ ከልብ አመሰገንን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።